ዘፈኑ ራሱ ጠርቶኝ ነው እኔን ያዘፈነው።
ዘፈን ቆይ ጥበብ ጠርቶ ነው?
አዎ፣ ጥበብ ጠርቶ ነው እንጂ ጥበብ እኔ ጠርቼ አይደለም።
አንተ ወደ ጥበብ አልሄድክም፣ ጥበብ ወደ አንተ ነው የመጣው።
አዎ። ስለዚህ ወደ እኔ የመጣን ጥበብ እኔ በእንግድነት በአክብሮትነት አክብሬ እሱን ልቀበልና ላሳድግ አልኩት።
ጥበብ ወደ አንተ መጥቶ አሳድገኝ ሲልህ ዝም ማለት አልቻልክም።
አዎ፣ እኔ ማሳደግ አለብኝ አልኩት።
ዘፈንም የሚገርም ነው። ዘፋኝ የመሆን ሀሳብ አለ?
ሰላም ጤና ይስጥልን ወዳጆቻችን፣ እንደምን ከረማችሁልን? ይህ በሻሎም መልቲሚዲያ እየተዘጋጀ የሚቀርብላችሁ ሳቅና prank የተሰኘው ሳምንታዊ ፕሮግራማችን ነው። ለዛሬ ተወዳጁ የቴሌቪዥን show አዘጋጅ ሰይፉ ፋንታሁን በተደጋጋሚ የሚታማበትን የአፍ ወለምታ ጉዳይ የሚያሳዩ አጫጭር ቪዲዮዎችን ቀነጫጭበን ይዘንላችሁ መጥተናል። እንደሚታወቀው በዘመናችን በኢትዮጵያ ከሚገኙ ምርጥ የቴሌቪዥን ፕሮግራም አቅራቢዎች ተርታ የሚመደበው ሰይፉ ፋንታሁን በአንጻሩ በተለያዩ ጊዜያት አፉን አዳልጠውት የሚወጡ ቃላት ብዙውን ጊዜ ሰሞንኛ መነጋገሪያዎች ሲሆኑ ይስተዋላል። ለዚህም ከተወዳጁ አርቲስት ዘውዱ በቀለ ጋር በአንድ ወቅት ታዲያስ አዲስ በተሰኘ የሬዲዮ ፕሮግራም ላይ አጠር ያለ የስልክ ቆይታ አድርጎ የነበረ ሲሆን በዚህ ቆይታው ዘውዱ በቀለ ቃለመጠይቁ በተደረገበት ሰሞን የልጅ አባት መሆኑን አስመልክቶ በሚነጋገሩበት ሰዓት አፉ ወለም ብሎት የተናገረውን ማስታወስ ይቻላል። ለሚዲያ የማይመጥን ቀልድ በመሆኑ ይህንን ዘውዱ በቀለ ከሰይፉ ጋር ያደረጉትን የስልክ ልውውጥ ማቅረብ ባንችልም ቅሉ ሰይፉ ፋንታሁን በሰይፉ በኢቢኤስ ሳምንታዊ የመዝናኛ የቴሌቪዥን ፕሮግራም ላይ ከጠቅላይ ሚኒስትር ዶክተር አብይ፣ ከአርቲስት አድማሱ ወይም ድንግሉና ከተወዳጁ ተዋናይ ሳምሶን ጋር ባደረጋቸው ቆይታዎች ላይ የለመደ አፉ ሲያዳልጠውና እንግዶቹን ሲዘረጥጥ፣ ሲያስቆጣና መልሶ ሲደነግጥ የሚያሳዩ ቪዲዮዎችን ይዘንላችሁ መጥተናል። በነገራችን ላይ ይህ ፕሮግራም ለማሳቅና ለማዝናናት ታስቦ የተሰራ ከመሆኑ ውጪ በግለሰቡ የጋዜጠኝነት ብቃትም ሆነ የማዝናናት ልምድ ላይ ምንም ጥያቄ የሌለን መሆኑንም ሻሎም መልቲሚዲያ ለማሳሰብ ይወዳል። እነዚህን የተቀነጫጨቡ አዝናኝ ቪዲዮዎች እያሳለጥኩ እኔ በረከታ ብርሃኑ አብሬያችሁ ቆያለሁ። መልካም ቆይታ። አስደሳች አዝናኝና አስቂኝ ፕሮግራሞቻችንን ለማግኘት ሻሎም መልቲሚዲያ የዩቲዩብ ቻናላችንን subscribe በማለትና የደውል ምልክቱን በመጫን ቤተሰብ ይሁኑ። እስከ ቪዲዮ ፍጻሜ አብራችሁን እንድትሆኑ በአክብሮት ጋበዝናችሁ። በቅድሚያም ከአርቲስት አድማሱ ወይም ድንግሉ ጋር ካደረጉት ቆይታ እንጀምርና በመቀጠል ከአርቲስት ሳምሶን ጋር ያደረጉትን ቆይታ፣ ከዚያ በመቀጠል ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ባደረገው ቆይታ ያዳለጡትን የአፍ ወለምታዎች እንመለከታለን። በዚህ አርቲስት አድማሱ ምናልባትም ለመጀመሪያ ጊዜ ለሕዝብ በቀረበበት ቪዲዮ ላይ ሰይፉ ፋንታሁን በአንክሮ የአድማሱ ከበደን መልሶች ተመስጦ ይሰማል። ታዲያ አርቲስት አድማሱ ወይም ድንግሉ የአንጋፋ ሙዚቀኞቻችንን ዘፈን እያነሳ ሲጥል ለሙዚቃ ስለከፈለው ዋጋና ከጥበብ ስለተደረገለት ጥሪ አልፎ ተርፎም ዛሬ በዘፋኝነት ስለደረሰበት ደረጃ እያወጋ ቆይቶ ደረጃዬ በነ ጥላሁን ገሰሰ ነው ቢል ጊዜ ሰይፉ ፋንታሁን ምን ያለው ይመስላችኋል? እስቲ ይህንን ታሪካዊ ቪዲዮ ተከታተሉት።
ዘፈኑ ራሱ ጠርቶኝ ነው እኔን ያዘፈነው።
ዘፈን ቆይ ጥበብ ጠርቶ ነው?
አዎ፣ ጥበብ ጠርቶ ነው እንጂ ጥበብ እኔ ጠርቼ አይደለም።
አንተ ወደ ጥበብ አልሄድክም፣ ጥበብ ወደ አንተ ነው የመጣው።
አዎ። ስለዚህ ወደ እኔ የመጣን ጥበብ እኔ በእንግድነት በአክብሮትነት አክብሬ እሱን ልቀበልና ላሳድግ አልኩት።
ጥበብ ወደ አንተ መጥቶ አሳድገኝ ሲልህ ዝም ማለት አልቻልክም።
አዎ፣ እኔ ማሳደግ አለብኝ አልኩት።
ዘፈንም የሚገርም ነው። ዘፋኝ የመሆን ሀሳብ አለ?
አዎ፣ ከዚህ በፊት
ወዳጃችን ይህ ጉድ ነው ብለው ይሆናል እኮ ገና ምን አዩ? ተዋናይ ሳምሶንን የክብር እንግዳዬ ብሎ የጠራው ሰይፉ ፋንታሁን እንደተለመደው አንዳንድ ጥያቄዎችን በመጠየቅ ቆይታውን ይጀምራል። የኋላ ኋላ ጨዋታው እየደራ ይሄድና ተዋናዩ በፊልም ኢንዱስትሪ ውስጥ የደረሰበትን አሳዛኝ ነገር የሚያወጉበት ሰዓት ይደርሳል። ይህን ጊዜ ተዋናዩ በጥልቅ ስሜት ውስጥ ሆኖ በተለይም በቅጥነቱ የተነሳ የፊልማቸው ማድመቂያ ተረብ መጣያ ያደረጉትን ዳይሬክተሮች ይወቅስ ገባ። በእውነቱም ስናየው አንድ የፊልም ዳይሬክተር የተመልካቹን ቀልብ ለመሳብ በሚል ተልካሻ ምክንያት የሰውን ቁመና፣ ስብዕናና ማንነት የሚያጎድፍ ቀልድ ማካተቱ በእኛም በኩል የሚወገዝ ነው። እናላችሁ ተዋናዩ ይህንን ሐዘኑን እያወጋው ሰይፉ ፋንታሁንም በተዋናዩ ቅሬታ ትክክለኛነትና ዳይሬክተሮች በተዋናዩ ቅጥነት ላይ ተመርኩዘው የሚያዘጋጁት አስቂኝ ፊልም ተቀባይነት የሌለው ፈጠራ የጎደለው ነው ሲል በግለት ሲያወራላችሁ ቆየ። ከዚያ ምን ቢለው ጥሩ ነው? እስቲ ተመልከቱት።
አሁን ብዙ ጊዜ ሰውነትህን አውጥተው ልብስህን ምናምን የሆኑ ለማሳየት በቃ በአንተ ተክለ ሰውነት አንዳንድ ፊልሞች ላይ mood ለመያዝ ይፈልጋሉ እና ይህ ቅጥን ያለ ነገር ያንን በማሳየት ሳቅ መፍጠር ይቻላል ብለው ያስባሉ አንዳንድ ዳይሬክተሮች።
አሪፍ ነው ግን ፈጽሞ አይቻልም። ፈጽሞ አይቻልም። እኔ በጣም ሁለት script ኦች መልሻለሁ። ሁለት ዳይሬክተሮች አጋጥሞኛል።
ሊሳለቁ ሲፈልጉ።
አዎ፣ ማለት በቅጥነት ሰው ለማሳቅ መሞከር ምናምን cliché ነው ማለት በጣም
ተደጋገመ። ስንት ኪሎ ነው?
እንዴ?
ይሄኛው ቪዲዮ ደግሞ ሰይፉ ፋንታሁን ከጠቅላይ ሚኒስትር ዶክተር አብይ ጋር ቆይታ ያደረገበት ቪዲዮ ነው። ለነገሩ የሰይፉ በኢቢኤስ show አዘጋጅ ሰይፉ ፋንታሁን ይህንን ቃለ መጠይቅ ያደረገው በድንገት በተገናኙበት እንደሆነ በተደጋጋሚ ገልጧል። ለሚሰራው ስህተትም አስቀድሞ ይቅርታ ጠይቋል። ሆኖም በዚህ ቪዲዮ ላይ ተደጋጋሚ ስህተቶችን ቢሰራም ከሁሉም በላይ የሚያስገርመው ከጠቅላይ ሚኒስትሩ ጋር ያደረገውን ቆይታ ከጨረሰ በኋላ የተጠቀመው ቃል ነው። ሰይፉ ፋንታሁን እንደሚታወቀው ዘና ያሉ የፕሮግራም ይዘቶችን የሚያዘጋጅ ጋዜጠኛና በባህሪውም ፈታ ያለ ሰው ሲሆን እንግዶቹን በሚሰናበትበት ጊዜ በሚሰጣቸው ሰላምታ ላይ የእንግዶቹን ስም ይጠራል። በዚህ ቪዲዮ ላይ እንደለመደው አይነት ሰላምታ አሰጣጥና የስም አጠራር የተጠቀመ ሲሆን editor ኡ የመጨረሻዋን ቃል ቆርጦለታል። እስቲ ይህንን ቪዲዮ ተከታትለን እንመለስ። ይህ ብቻ ሳይሆን በዚህ ቪዲዮ ላይ ሰይፉ ፋንታሁን ሌላም ስህተት የሰራ ሲሆን ይህ ስህተት ጠቅላይ ሚኒስትሩን አስቆጥቷቸዋል። ሁለቱንም ተከታትለን እንገናኛለን።
እንግዲህ ይህን ቃለ ምልልስ የምናደርገው እርስዎም ወደ ደቡብ አፍሪካ ለመሄድ በሂደት ላይ እያሉ ነው። ያው ይበቃል እያሉኝ ስለሆነ በቀጣይ እንዲሁ ደግሞ እንገናኝና ሌሎቹ ፖለቲካውን ያወሩታል፣ እኔ ደግሞ የመዝናኛውን ነገር አወራዎታለሁ ብዬ አስባለሁ። ረጅም እድሜ ከጤንነት ጋር እመኝልዎታለሁ።
በጣም ነው የማመሰግነው። መልካም ገና። በሚቀጥለው ስንገናኝ ፕሮግራሙ ግማሽ መዝናኛ ግማሽ በጎ አድራጎት በሚሆንበት ሰዓት እኔም በደስታ እገኝልሃለሁ። ግን ያ መሆኑ እስካረጋግጥ ድረስ ደግሜ እንደማላገኝ ደግሞ
ከልብ አመሰግናለሁ። ረጅም እድሜ ከጤንነት ጋር። Thank you, thank you።
ያገኛል።
ታሞ ያውቃሉ? በነገራችን ላይ
እኔን ሳይሆን ጠቅላይ ሚኒስትር ነው ያልኩት።
እሺ።